ቆይ አብርሽ፣ እኔ ማነኝ አልክ? አንተ ትላንትና እኮ ተፋተናል፣ ተለያይተናል። ከዚህ በኋላ እኔ ከፍቅር ጋር እንጂ ከሩታ ጋር አልመጣም በዚህ ቻናል ብለክ እኮ አውርታል። አዲስ ህይወት ህይወቴን ጀምራለሁ፣ ህይወቴን ቀጥላለሁ ምናምን የምትለው ደግሞ ቆየ እኮ ህይወትን ከቀጠልክ ማለት። ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ ማለት እና ዛሬ አብርሽ በጣም ነው ማለት በጣም ነው ያዝናናኝ። በነገራችን ላይ እሱ ያደረገውን ነው ልጅቷ እያደረገች ያለችው። አንተ ያሳያትን መንገድ ነው እሷ እየሄደችበት ያለችው ማለት ነው። መጀመሪያ አንተ ለትዳርና ለሚስትህ ክብር ሊኖርክ ይገባል መጀመሪያ ላይ ማለት ነው። እሷን ስታከብራት እሷም አንተን ታከብራለች። ግን አንተ ካላከበርካት ደግሞ አታከብርም። እንዳሁኑ ልክ እንዳሁኑ ማለት ነው። እና እንደዚህ ስላማረባት እንደዚህ አምሮባት ስታያት ያው መቼም ፍቅር ያገረሻል እና አገረሸብክ ማለት ነው። ትላንትና አንተ ብዙ ነገር ተናግራል፣ ብዙ ነገሮችን ማለት ነው። ብዙ ነገሮችን አውርታል። እሷ እኮ አሁን እንደ ጓደኝነት እንጂ ብዙም ነገር አላወራችም ከይሳቅ ጋር ማለት ነው። ብዙም የተናገረችው ነገር የለም። ልክ እንደ አንተ እኮ couple couple በቃ ተለያይተ ከአዲስ ህይወት ጀምሬያለሁ ነው ያልከው። አዲስ ህይወት ጀምሬያለሁ ከዚህ በኋላ ብለህ አንተ በጣም ብዙ ነገር አውርተሃል። ብዙ ነገር ትረሳለክ መሰለኝ። በጣም እየረሳክ ነው የምትሄደው እና አንተ ተዋት በቃ ልጅቷ በራሷ mood ፈታ ትበል፣ በራሷ mood ትሂድበት ማለት ነው። ስለዚህ እንዳልተለያያችሁም እናውቃለን በዚህ አጋጣሚና ትስራበት፣ ስራ ነው ስሩ። ግን የምትሰሩት ስራ ደግሞ ትክክል አይደለም። አንተ ደግሞ ከዚህ በኋላ ለሚመጣው ነገር ይቅርታ ምናምን ላልከው እኛ ይቅርታ አልከንም አላልከንም ማለት ነው። መጀመሪያ ለ audience ክብር ይኑረክ። ሁለተኛ ነገር አንተ ሌላ ህይወት ለመጀመር አንተ መቸኮል የለብህም። መጀመሪያም የቸኮልከው አንተ ነህ። ልጅቷ እኮ ፍቅረኛዋ ወይም ደግሞ የሆነ ነገሯ አይደለም ይሳቅ ማለት ነው። ብዙ ነገር እየተናገ ይሳቅ ማለት ጓደኛዬ ነው ብላለች ራሷ በጓደኝነት እንጂ በሌላ ነገር አይደለም። አንተ ግን ከጽጌም ጋር እንደ couple ነበር መለጣጠፍ ትወዳለህ። አዲስ ያመጣትም ጓደኛ እንደዛው፣ አሁንም ደግሞ ከፍቅርም ጋር እንደዛው ማለት። ለማንኛውም ይመቻችሁ።